የግዕዝ ቋንቋ ደግሞ ከንግድ ጋር፣ ከፖለቲካ ጋር፣ ከዓለማዊ ነገር ጋር ከመያያዝ ይልቅ ከመንፈሳዊነት ጋር፣ ከሃይማኖት ጋር፣ ከፈጣሪ ጋር የሚገናኝ ስለሆነ አንድ ሰው የግዕዝ ቋንቋ ነው እያጠና ነው ማለት በተዘዋዋሪ ከእግዚአብሔር ጋር እየተገናኘ ነው ማለት ነው። ይህንን የግዕዝ ቋንቋ ማጥናት የነፍስን ጉዳይ፣ የሃይማኖትን ጉዳይ፣ የመንፈሳዊነትን ጉዳይ ጭምር አብሮ ማጥናት ነውና ይህንን ፕሮግራም የምትከታተሉ ሰዎች ጊዜያችሁን ሰውታችሁ ስራ የበላችሁ በቁም ነገር ልታጠኑት ይገባል። አእምሯችሁ ያርፋል፣ ሕሊናችሁ ጸጥ ይላል። የመንፈስ እረፍት፣ የአእምሮ እፎይታ ታገኙበታላችሁና በርቱ፣ ጠንክሩ። ትምህርቱን ለሚያስተምሩት ወንድማችን በእውነት እድሜና ጤና ይስጥልን።
ግዕዝ አምላከ ይዋሄ ዘፈጠረ ኩሎ።
ግዕዝ የመጽሐፍ ቅዱስ ቋንቋዎች ተብለው ከሚጠሩት ከዕብራይስጥ፣ ከአራማይክና ከግሪክ ቋንቋዎች አንዱ ነው።
ግዕዝ መብራት ነው።
ተነቦልኛል፣ መጽሐፉን አይቼዋለሁኝ። ያንን ደግሞ ታትሞ በትክክል በመላው ዓለም ባሉ ይህን ቋንቋውን በሚፈልጉ ሰዎች ቢሰራጭ ልክ ወደ ጥናቱን እየተከታተለ መጽሐፉን ከጎኑ አስቀምጦ እያነበበ አንድ ሰው የግዕዝን ቋንቋ በትክክል ሊያጠናና ሊያውቅ ይችላል ማለት ነው። እንግዲህ ይህችን ታላቅና ገናና ጥንታዊት ታሪካዊት ክርስቶሳዊት ኢትዮጵያዊት ቤተክርስቲያን ለማወቅ የግዕዝ ቋንቋ መግቢያ በሩ ነውና በበሩ በኩል ገብተን ምስጢሯ እንድናገኘው አምላካችን እግዚአብሔር ይርዳን።